የጀጎል ግንብ የከተማዋን ስልጣኔ ዳራ አፍ አውጥቶ ይናገራል። ነዋሪዎቿ እንኳን ሰው ጅብ ያለምዳሉ የሚባልላቸው የፍቅር መለኪያ ናቸው። አያሌ ዓይን የሚሞሉ፣ ሀሴትን የሚያጎናጽፉ ታሪካዊና ሰው ሰራሽ ቅርሶች ባለቤት ናት የምስራቋ ፈርጥ ሐረር ከተማ። ብዙዎችም ታሪክን ሽተው፣ ምርምርን ፈልገው አሊያም አድናቆት ቢስባቸው ከዚቹ ምስራቃዊቷ ከተማ ተመላልሰዋል። ታዲያ ገጸ በረከትን መንዝሮና ዘርዝሮ የከተማዋን ውበት የሚያወጣ ተግባር በከተማ ኮሪደር ተግባራዊ ተደርጎባታል። ስራው ሐረር ከተማን በሁሉ ዓይን ሞልታ እንድትታይና ያሏትን ታሪካዊና ሰው ሰራሽ ሀብቶቿን ማስተዋወቅ እንድትችል አድርጓታል። ሐረር አሁን ላይ ከነበራት ውበት በላይ ደምቃ ከሩቅ የሚጣራ ውበት ተጎናጽፋ ለነዋሪዎቿ ምቹ፣ ለጎብኚዎቿ ሳቢ መሆን ችላለች።
ሀረር የመጨረሻ በጣም ነው ያማረኝ። ከዚህ በፊት ተደርጎ የማይታወቅ ነገር ነው አሁን እያየሁት ያለው እና መንገድ ላይ መሄድ አንችልም ነበር፣ ጠቦ ነው አሉ። አሁን የመጨረሻ ደስ ይላል።
በትንሽ ጊዜያቶች ውስጥ ትልቅ ለውጥ እያየን ነው። በጣም ደስ እያለኝ ነው። እዚህ ጋር እንደነበረው በጣም የተጨናነቀና እንትን ነበረ፣ ደስ የማይል ቦታ። አሁን ሀረርን የሚመጥናት እድሜዋን የሚመስል ስራ እየተሰራላት ነው ብዬ አምናለሁ።
መጀመሪያ ላይ የነበረው ነገር እዚህ አካባቢ የምታየው ነገር ባዶ ነበር፣ ጉድጓድ፣ በጣም ለልጆች አመቺ ያልሆነ፣ አይደለም ለመንገደኛ ራሱ አመቺ ያልሆነ ቦታ ነበር። አሁን ግን ይሄ ቦታ ላይ እንደምታየው መንገዱ ስፋቱ፣ የእግረኛው መንገድ፣ አካባቢው green ሆኖ መታየቱ በጣም የሚያስደስት።
የሀገርና ከተማን ገቢ ለማሳደግ የኑሮ ዘይቤንም ለማሻሻል በከተማዋ የተሰሩት የኮሪደር ልማት ስራዎች ሚናቸው የጎላ መሆኑ ይነሳል። በአንድ ድንጋይ ሁለት ወፍ እንዲሉ ሐረር እየተዋበች ለነዋሪዎቿ የስራ እድልን ለሀገር የገቢ ምንጭን እያስገኘች ትገኛለች።
አንደኛ ያው ከተማዋም እድገት እያሳየች በመሆኗ ደስተኛ ነኝ። በድጋሚ ደግሞ እኔም ተጠቃሚ ነኝ በሚከፈለኝ ብር ማለት ነው።
ረዳት ግንበኛ ሆኜ ነበር የቆየው። ከዛም በኋላ ሲቀጥል ያው ከ surveyor ገብቼ በ surveyor ረዳትነት አሁን በጥሩ ሁኔታ እየሰራው ነው። አሪፍ ነው።
ተጠቅሜ ያለው ቤተሰብ አስተዳዳሪ ነው። በቃ ጥሩ ነው። በቃ ለምን እዚህ ስራ ላይ በመስራቴ ለእኔ ጥሩ ነው። አሁን ለምሳሌ አሁን ሰፈር ላይ ከምሰራው ስራና እንዲህ ቤት ለቤት ከምሰራው ይሄ ቋሚ ድርጅት ይሻላል።
የሐረሪ ክልል ርዕሰ መስተዳድር አቶ ኦርዲን በድሪ በከተማዋም ሆነ በክልሉ ተግባራዊ የተደረገው የኮሪደር ልማት ለበርካታ ዜጎች የስራ ዕድል የፈጠረ መሆኑን ይናገራሉ።
የኮሪደር ልማትን ሀረር ላይ ስንሰራ በመሰረታዊነት ያስቀመጥናቸው ሁለት ዓላማዎች አሉ። አንደኛው ኢኮኖሚውን የበለጠ ማነቃቃት ዓላማ ነው። ሁለተኛው ደግሞ የከተማውን ዘርፍ የበለጠ ማልማትና ማሳደግ ነው ማለት ነው። ይህም በተመለከተ እንግዲህ የኮሪደር ልማት እንደሚታወቀው ከኮሪደር ልማት በስተጀርባ በርካታ ወጣቶች፣ በርካታ የስራ እድሎች አሉ እና ከዛ በስተጀርባ እጆች አሉ፣ የሚሰሩ እጆች አሉ። በዛው ደግሞ ተጠቃሚ የሚሆኑ ወጣቶችና ሴቶች አሉ ማለት ነውና ከምንገምተው በላይ የስራ እድል ተፈጥሯል እና ኢኮኖሚውን በአጠቃላይ እያነቃቃ ይገኛል።
መነሻውን አዲስ አበባ አድርጎ የከተሞችን ብልጽግና ተምሳሌት ያደረገው የኮሪደር ልማት የሀገርን ቅርስ የጠበቀና ያሳመረ እንዲሆን ከማድረግ ባሻገር አረንጓዴ ገጽታን ከዘመናዊነት ያሰባጠረ ውብ ከተማ እንድትሆን እያደረጋት ነው። የኮሪደር ልማቱ ከተማዋ ታሪካዊነቷን ሳትጥል ዘመናዊነትን ሳትገፋ ሁሉን በእኩል በማራመድ የዓለም ቀልብ ማረፊያ እያደረጋት ነው።
ከተሞቻችን በአብዛኛው እንደምናውቀው ግንባታ ነው የሚታይባቸው እንጂ የአረንጓዴ ስፍራዎች አይታይባቸውም፣ ዛፎች አይታዩም። አሁን ደግሞ ኮሪደሩን ስንመለከት በአብዛኛው ዛፎች ይተከላሉ፣ አበባዎች ይተከላሉ፣ ሳሮች ይተከላሉ። ይሄ ከተሞችን ከግራጫ ወደ አረንጓዴ የሚወስድ ነው እና from ከ gray ወደ green የምንለውን መርህ የሚያሟላ ነው። ይህን ደግሞ ስናየው አጠቃላይ የአየር ንብረት ለውጥን ለመቋቋም ከፍተኛ እገዛ የሚያደርግ ስለሆነ በዛ ደረጃ እየሰራን ያለ ነው።
በከተማዋ የተሰሩ የኮሪደር ልማት ስራዎችን በእኔነት ስሜት መጠበቅና ከለላ መሆን ታሪክ ነጋሪ ሳይሆን ታሪክ ሰሪ ትውልድ ለመፈጠሩ አንዱ ማሳያ ነው። እዚህ ረገድም ነዋሪው የሐረር ድምቀት፣ የነዋሪዎች ኩራት የሆኑ የልማት ስራዎችን የመንከባከብ የቤት ስራን ሊወስድ ይገባል ተብሏል።
ሁላችንም መጠበቅ ግዴታችን ነው። ይሄ ጥሩ ነገር በአይን እያየ የሚያበላሽ ካለ ስህተት ነው። ስለዚህ መንግስትም እኛም ጥበቃ ግዴታችን ነው።
የተሰሩ ስራዎችን ጥበቃ እያደረጉ ለልጆቻችን ከትውልድ ትውልድ እንዲተላለፉ ማድረግ ትልቁ ኃላፊነት የህብረተሰቡ ነው።
ኃላፊነቱን ወስዶ ባለቤት ነኝ ብሎ መጠበቅ አለበት፣ መንከባከብ አለበት። ካልተከባከብን እድሜም አይኖረውም። መንከባከብ አለብን ብዬ አምናለሁ።
በሐረር ከተማ የተሰራው የኮሪደር ልማት የቱሪስቶችን ቀልብ በመያዝ የቆይታ ጊዜያቸውን እንዲያራዝሙ እያደረጋቸው ይገኛል። በሁለተኛው ዙር የኮሪደር ልማትም የ25 ኪሎ ሜትር የኮሪደር ልማት እየተሰራ ነው ተብሏል።